ለምለም መኮንን እባላለሁ። የመጣው ያው ከዚሁ church ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚያስገርም ነገር ነው ያደረገልኝ። ምክንያቱም apostle ን በሚጠላ ሰው እግዚአብሔር አልፎ ስለተገኘ ነው እኔ እዚህ ጋር የቆምኩትና በ17 guest house ገብቼ ነበር፣ አስታውሰ ከሆነ ማለት ነው። እና ዘይት ተጸልዮ ተሰጥቶኝ ነበረ። ከጎረቤቴ በጣም የሚጠላው ሰው አለ፣ አንተም ማለት ነው። በቃ ስምህን መስማት የማይፈልግ ሰው አለ። እና የእሱ እህት ታማ ያኔ ተኝታለች። ያለ ምክንያት ሆዷ እንደዚህ ተነፍቷል ከሚባለው በላይ ማለት ነው። እና አቅቷቸው ወደ አዳሬ refer አረጓት። አዳሬም እኔ guest house ስገባ እሷ እዛ ተኝታ ነበር። በቃ አንችልም፣ ውሰዷት ወደ ቤት እና የጨጓራ ምን ምን ፈጥሮባት ነው አንችልም ብለው አስገብቷታል። በሽታ ሁሉ ሊታወቅ አልቻለም። እንግዲህ በያኔት ሆስፒታል ማለት ነው። በ17 ገብቼ በ18 ወጣሁኝ። ደክሞኝ ስለነበር ተኛውና በ19 ልጠይቃ ሲሄድ ሆዷ እንደዚህ ተነፍቷል። እናቷን በሱ በሽታ ነው የሞተችው፣ እህቷን በሱ በሽታ ነው የሞተችው። እሷ ናት አሁን ቤት ሴት ያለችው ከስንት ወንዶች ማለት። እሷም ማሚ ነው የምትለኝና ማሚ ልሞት እኮ ነው አለችኝ። ወደ 25 ዓመት ይሆናታል። ልሞት ነው ስትል አትሞቺም፣ አንድ ነገር አደርጋለሁ ታምኛለሽ አልኳት። እሷም አትወድም፣ በቃ የእስራኤል church የሚባል ለእነሱ የሆነ በቃ። ከዛ አዎ አለችኝ። እኔም አደርገው ነገር አለ ታምኛለሽ አልኳት። አዎ። ሄድኩኝ ወደ ቤት በ20 በነገታው እዤ መጣሁኝ። ይሄ ከ guest house ተጸልዮበት ከእስራኤል ጋር ነው የመጣው። እኔ ቀባሻለሁ ትድኛለሽ፣ ታምኛለሽ አልኳት። ካዳነኝ አዎ አለችኝ። እኔ ግን እኮ ትሞቻለሽ ተብሎ የተጠበቅኩ ነው አለች። በሽታሽን ንገሪኝ ስላት ወንድሞቼ እንጂ እኔ አላቅም ስትል እኔ አውቃለሁ በሽታሽን ትፈወሻለሽ አልኳት። አሜን አለች። ክብር ለእግዚአብሔር ይሁን። ከዛ ማንም ወጣ ከቤት ወጣና ልብስሽን አውልቂ ስላት በጣም ያስፈራል። እንደዚህ ግማሹ እርጉዝ ናት ይላል፣ ግን እሷ ምንም አታውቅም። ከዛ ዘይቱን ቀባዋት ሆዷን ከፍቼ እግዚአብሔር ሆይ አልኩኝ፣ እኔ መጸለይም አልችልም። በእውነት እኔ ካፈርኩኝ እስራኤል ነው የሚያፍረው በዚህ ልጅ ላይ። እስራኤል ላይ ያለ ቅባት ዛሬ በእኔ ላይም አለ። በኢየሱስም አሁኑኑ ትፈወስ ይቺ ልጅ ይቅለጥ ብዬ ቀባዋት ማለት ነው። ሆዷን ቀብቼ አፏ ላይ ረጨውና ዘሩ ትፈወሻለሽ እሺ አልኳት። እሺ ማሚ አለች። ሄድኩኝ ወደ ቤት። እግዚአብሔር ወይ እኔ ሳልሆን እስራኤል ነው የሚሰደበው፣ አንተ አልፈ ስራ ብዬ ሄድኩኝ። ከዛ በነገታው አጣደፋት በሽታው ከሚባለው በላይ አጣደፋት እና የጎረቤት ልጅ በጎ አደረች ዘሪቱ ስል አራት አጣደፋት እኮ ሐኪም ቤት ልትወሰድ ባክሽ ልድን ነው አልኳት። ሲያጣድፍ ልትድን ነው አልኳት። በሶስተኛው ቀን ልብስ ለብሳ ምናምን እኔ በቆሎ ገዝቼ ስመጣ ትሄዳለች። ደነገጥኩኝ። ለሽንት አራት ሰው ቤት ነው የምትቀመጠው፣ መቆሙላ አችልም። ዘሩ እንዴና ስል አረ ያችኋትና አለችኝ። እንዴ ዘሪቱን እየሮጥኩኝ ዘሩ ምን ሆነሽ ነው ተሻለች ስላት ማሚ እኮ ናት ያዳነችኝ ብላ በሰው ሁሉ ፊት መሰከርሽ። ግን እኔ አይደለሁም ክርስቶስ ነው ያዳናት፣ አመስግኑልኝ። እንደዛ ነው ያልኩት። ክብር ለእግዚአብሔር ይሁን። እና በጣም በዚህ ደስ ብሎኝ በእውነት ሳልተኛ ሁሉ ነው ደስ ብሎኝ ያደርኩት። ምክንያቱም እግዚአብሔር አልፎ ስለሰራ በእኔ ላይ። ሁለት ደግሞ ልጄ ምግብ አይበላም፣ 9 ወሩ ነው፣ ምንም ነገር አይቀምስም። የዛን ቀን ከዚህ በኋላ ይበላል ብለው ረወርክ። ከዛ ጀምሮ አልቻልኩትም። በቃ ይበላል አይገልጸውም።
እልልታ ጭብጨባ ለጌታ።
ክብር ለጌታ ይሁን። ስሜ ዲቦራ ከዚሁ ከሐዋሳ church። ጌታ ስሙ ይባረክ። እኔ የምመሰክረው እግዚአብሔር ታላቅ ነገር አደረገልኝ። በሰው ዘንድ የማይቻል በእግዚአብሔር ዘንድ ይቻላል ተብሎ እንደተጻፈ እግዚአብሔር በሰው ዘንድ፣ በሐኪም ዘንድ፣ በእኛ ዘንድ ያልተቻለውን አስገራሚ ወንድ ልጅ በመስጠቱ አስገርሞኛል።
አጨብጭቡ ለጌታ ክብር።
ለ4 ዓመታት በጭንጋፋ ይቸገር ነበር። ነገር ግን ወደ እግዚአብሔር ሰው በመጣው ጊዜ አንቺ ልጅ ነው የምትፈልጊ አለ። አዎ አልኩኝ። ሂጂና ውለጂ አለኝ። ወለድኩኝ። ጌታ ስሙ ይባረክ። ሃሌሉያ። ብዙ ማልናገረው ብዙ ወረፋ ስላለ እግዚአብሔር በዚህ በወንድ ልጅ በመስጠቱ ለ4 ዓመታት ለካ መፍትሄ ያለው ወደ ኢየሱስ ጋር ነበረ። እኔ ግን ወደ ሐኪሞች ወደ አዋቂዎች ጋር እየሄድኩኝ ለካ በመሃል ተንከራተትኩኝ። ነገር ግን የእግዚአብሔር ሰው በአንድ ቃል አወጣ። ያ ቃል ዛሬ ፍሬ ያሳቀፈኝ።
የታል እልልታ ጭብጨባ ለጌታ ይህንን ለሰራ?
ስሜ ዘውዴ ሙላት እባላለሁ። የዛሬ 2 ዓመት መስከረም ላይ፣ አሁን 2 ዓመት ወደፊት መስከረም ላይ እዚህ ሐዋሳ መጥቼ guest house ገብቼ ነበር እና ተደብረ ዘይት መጥቼ guest house ስገባ በጣም እታመም ነበረ። ምክንያቱም እኔ ለመሜ አልመጣሁም። አገልግሎት የምትደግፉ 2 ቀን ሐሙስና አርብ፣ ሐሙስና ሮብና ሐሙስ የምትመጡና የምጸልይላችሁ፣ አገልግሎቱን የምትደግፉ፣ support የምታደርጉ ሲባል ለዛ ነበር የመጣሁት እና በጣም እወዳለሁኝ። JW ን በጣም ነው የምወደው። በዛ ምክንያት ለዛ መጣሁኝ። እመሜን ግን ሐኪም ቤት ሁልጊዜ ሄዳለሁ፣ ገንዘቤን እጨርሳለሁ። ግን ለመሜ አልመጣሁም። ስመጣ የዛን ቀን አገለገለን። በዛን ጊዜ እኔ ጠዋት ማለዳ ተሰልፈን አንድ ባንድ ሲያገለግለን ከኋላ ነው ያለሁት። ተጠራሁኝ፣ ጌታ ጠራኝ። ዘውዴ ሙላት የምትባይ ነይ አለኝ። ከኋላ በቃ ደንግጬ እንደውም ወረፋ ያልደረሰም ነበር። መጣሁ። ስመጣ በር ላይ እንደደረስኩኝ አልሞትም በይ፣ ሶስት ጊዜ አልሞትም በይ አለኝ። አልሞትም፣ በህይወት እኖራለሁ በይ፣ አልሞትም አልኩኝ። እና በጣም ጥላት በጣም በማታውቂው ነገር አሽመልምሎ ሊገልሽ ነበር። የሞት ቀንበር ተሰበረ አለኝ። እና ብዙ ጊዜ እዛም አምልኮ ሲሄድ በቤተ ክርስቲያን ማለት ነው ሁልጊዜ የሞት መንፈስ እባል ነበር እና ያን ሞት መንፈስ ተሰበረ። ከዛ በቃ ገባሁ ወደ ቤቴ። አሁን ሰላም በቃ።
እልልታ ጭብጨባ ለጌታ።
ስኳር፣ ተግፊት፣ ተሽንት ቧንቧ ኢንፌክሽን፣ ተብዙ በሽታ ነው። ስኳር የግፊት ኪኒን ወስድ ነበር ራሱ። ከዛ ያን ኪኒን የዛኑ ጊዜ ጣልኩኝ። ሰላም ሆኜ ኖርኩኝ። ደግሞ
ጌታን አመስግኑለት በእልልታ በጭብጨባ።
እንኳን ለአዲሱ ዓመት ለ2015 በሰላም አደረሳችሁ። ለእግዚአብሔር ክብር እንስጥ። ኢየሱስ ጌታ ነው። በእርግጥ ለእኔ የሆነልኝ ከዛሬ 5 ዓመት በፊት ነው። Apostle እዛ አላሙራ በነበረ ሰዓት ነው የሆነልኝ። ምስክርነት አልሰጠውም። ተደርጎልኝ ቅርጥፍ አድርጌ ለበላሁት ይቅርታ፣ በጭብጨባ ይቅርታ በጣም። እና የሆነልኝ ምንድን ነው? ባል ተሰጠኝ ከእግዚአብሔር ዘንድ። አሜን አሜን ነው ወይ? ባል አግኝቻለሁ Apostle። እኔ በእርግጥ በሰዓቱ አላሰብኩም እና እንትን ነበር፣ ጓደኛ ነበረኝ። ከዛ በኋላ ከጓደኛ ጋር ተጣልተን ነበር። እዛ በኋላ ሄድን church፣ አባቴም ነበር በሰዓቱ እዛ። ከዛም Apostle መጣ፣ ተጸለየ። በመስከረም ቁርጥ ይበላል አለ። ታውቃላችሁ፣ እሱ እንዲህ እጅ ጭኖ በቃ simple አረገና ቁርጥ ይበላል አለ። እንዴ ምን እየሆነ ነው Apostle? እኔ ከጓደኛዬ ጋር ተጣልቻለሁ፣ እንዴ ነው ቁርጥ የሚበላው ምናምን ብዬ በቃ ትቻለሁ እኔና አባቴም ደግሞ እንዴ እቺ ልጅ አልተመረቀችም፣ የምን ቁርጥ ነው የሚበላው? ምክንያቱም አይታሰብም ትዳር ገና ነበርኩ በሰዓቱና መጨረሻ ላይ እግዚአብሔር ይመስገን 2010 መስከረም 7 ቁርጥ ተበላ። አሜን ነው ወይ? እግዚአብሔር ድንቅ ነው ያደረገው። ኢየሱስ ጌታ ነው። ቆንጆ የሆነ መልካም የሆነ ባል ከእግዚአብሔር ዘንድ አግኝቻለሁ። አሜን።
ስለዚህ ይሄን አልመሰከርኩም፣ 5 ዓመት ቆይቷል። ስለዚህ ዛሬ ለመመስከር ድፍረቱን አግኝቼ እዚህ ተገኝቻለሁ። Apostle ስላየው በጣም ደስ ብሎኛል። እጅግ በጣም ነው የምወድህ። ተባረክ።
የታል እልልታችሁ ጭብጨባችሁ ለጌታ?
ስሜ ነቢይ መለሰ ይባላሉኝ። የመጣሁት ከአዲስ አበባ ነው። አባታችን አዲስ አበባ guest house አስገብቶ ነበረ። Guest house ገብቼ እየጸለኩ ያለ በጣም ፊቴ ብቻ ነው ያለው፣ ሌላ ብቻ ሁሉ ቁስል ብቻ ነው። ቁስል በቁስል ሆኜ 4 ሳምንት ቤት ላይ ታሜ ነበርኩትና guest house ልኬ እንደገባው አባታችን ልጸልይ ስል ጸሎት ሲጀምር አባቴ ይኸው ብዬ ሰውነቴን እንዳለ አሳየው። ሁሉ ልብስና አውልቄ ሲያሳይ እንደዚህ ብሎ ጸለየ። ከዛሬ ጀምሮ በአንተ ላይ መርገም አይሆንም ብሎ ዘይት ቀብቶ ጸልዮ ነበረ። ልክ ከዛ guest house ካልመውጣት ትንሽ አንድ 3 4 ቀን እየጸለይኩ ቆየሁትና እየቆየው ያለው እየተራገፈ እየተራገፈ ሙሉ ሰውነት ነፃ ወጥቻለሁ። አሁን ከቁስል ድኛለሁ ማለት ነው።
ኢየሱስ ጌታ ነው። ገና ወደ 15 ቀን አካባቢ አስታውሳለሁ እና ሰውነቱ የሚገርም ነው። ሙሉ ቁስል። አሁን ሙሉ ሰላም ሆኗል።
ሙሉ ሰላም ነው። ምንም አንድ የራሱ ምንም የለም። ሙሉ ሰላም ነው።
ለጌታ በደንብ ጨበጨባል። እስኪ ኢየሱስ ጌታ ነው። እስኪ እጃችሁን ከፍ አድርጉ። አንዴ ለሰው የሚታይ ለሰው የማይታይ የትኛው አይነት በሽታ የሱ ከላይ በኩል የሚታይ ነው። ደግሞ ብዙዎች አላችሁ የማይታይ በሽታ ያለባችሁ ሰዎች አላችሁና በኢየሱስም ስም ያለው ስም የሌለው የትኛው በሽታ በዚህ ዓመት አታገኙም፣ አያገኛችሁም። ከየትኛው ጉዳይ ነፃ አወጧችሁ። ፈጽሞ ሰላማችሁ ተመለሰ።
ስሜ አለማየሁ ቦጋለ ይባላለሁ። እኔ እግዚአብሔር ለእኔ ያደረገልኝ በጣም ትልቅ ነገር ነው እና ከ2007 ዓመት እስከ 2012 ድረስ አንጀት ካንሰር ብዙ ስቃይ ብዙ ፈተና ደርሶ ነበረ እና ብዙ ጸበል ሄጄ ያለው ብዙ ቦታ አበሻ መድኃኒት ሳይቀር ብዙ ቦታ ሄጄ ነበረ እና እግዚአብሔር እዚህ ነው ያገኘኝ እኔን። እዚህ ቦታ ለመምጣት ብዙ ተግዳሮቶች ነበረ። ወደዚህ ስል በጣም ውጪ ሆኜ ስተች ነበረ እና እግዚአብሔር ያው ዓላማ አለው ወደዚህ ያመጣ። ወደዚህ ከማምጣቴ በፊት እኔ ወደዛ አልሄድም እዚሁ ጌታ የለም እንደ ብዬ እምቢ ብዬ ነበረ። መጨረሻ ላይ ያለው ብር ሁሉ ከእጄ ካለቀ በኋላ ጌታ ወይ እስቲ ለእኔ በህልም ቢሆን ታየኝ አልኩት። ጌታ በህልም ታየኝ ለእኔ እና ከዛ በኋላ እሺ አሁን ሄጄ የት ሄጄ ነው የሚፈወሰው ስል ሐዋርያውን አሳየ። ሐዋርያው ብዙ ህዝብ ወንጌል ይዞ ሲያስተምር አሳየ። እዚህ መጥቼ ተፈውሼ ሰላም አግኝቼ አሁን የዚህ አባል ሆኜ ነው የቀረው።
የታል ለጌታ ክብር?
ቆይ ቆይ እስኪ አንተ የአንጀት ካንሰር ያለብህ ሰው ነው
አዎ፣ አንጀት ካንሰር።
እና ከዛ አትወድም፣ ይሄን church አትወድም።
አዎ በቃ ማለት እኔ ያው ቤተሰቦቹ አሉ አይደለ? እዛ ቦታ ነው ያሉ ሁሉም። አሁን እኔ ነኝ ጌታ ያገኘው እኔ ነኝ። እንደው ቤት ደብተራ አለ ኃይለኛ በቀል ቅባት ይዤ ደብተራውን ሁሉ አጥፍቼ እዛ ያሉት ወደዚህ ለማስገባት እግዚአብሔር ኃይል ይስጠኝ ያልኩ ነው ያለው።
እየጸለይክ ነው።
አዎ።
አሁን ካንሰሩ የለም።
የለም፣ ተፈውሼ ያለው።
ምን ትላለህ? በካንሰር ተይዞ ላሉ ሰዎች ምን ትላቸዋለህ?
ኑ ቀጥ ብላችሁ ወደዚህ ኑ፣ ወደ ሌላ ቦታ ይሄ መዳኛ የለም። እዚህ ጋር ጌታ አለ፣ ኢየሱስ ክርስቶስ እዚህ ጋር ይፈውሳል። ወደዚህ ኑ ነው የምላቸው።
ለጌታ በደንብ ጨበጨበል። እስኪ